በሱዳን ለጁንታው ገዳይ ቡድን ኮንሰርት ያቀረቡ አርቲስቶች ሚስጥር። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ሀገር በጭንቅ ስትፈተን፣ ጎኗን የመከራ ጦር ሲወጋት ባሳለፈችበት 2013 ከተፈጠሩት አነጋጋሪ ክስተቶች መሀል የኢትዮጵያ መንግስትና የትግራይ ክልል መሀል የተፈጠረውን ውዝግብ ተከትሎ የትግራይ መንግስትን እንደግፋለን ያሉ ዝነኞች ጉዳይ ነው። የኢትዮጵያ መንግስት ጁንታው ሲል ሰይሞ በአሸባሪነት የፈረጀውን ቡድን ሀቀኛና ትክክለኛ ነው ብለው የተቀበሉ በርካታ የሀገራችን ዝነኞች አሉ። ከነዚህ ዝነኞች መሀል ይህንን ቡድን ለመደገፍ ባሳለፍነው የፈረንጆች ጁላይ ወር መገባደጃ ላይ በሱዳን ከጀርባ ትልቅ ጥንስስን የያዘ አነጋጋሪ ኮንሰርት ስላዘጋጁት ሙዚቀኞችና ከዚህ ኮንሰርት ጀርባ ስላለው ድብቅ አጀንዳ፣ ለምንስ ሱዳን ተመረጠች በሚለው ዙሪያ አንድ ጥብቅ መረጃን የያዘ ቪዲዮ ወደ እናንተ የምናደርስ ሲሆን ቪዲዮውን እስከ ፍጻሜው በመመልከት መረጃዎችን ያገኙ እንላለን። ለቻናሉ አዲስ ከሆኑ subscribe በማድረግ የምርጦቹን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ እነዚህ ጉደኛ አርቲስቶች እነማን ናቸው? ክቡራን ተመልካቾቻችን፣ ምናልባት ከዚህ ጉዳይ ጋር ተያይዞ የበርካታ ዝነኞችን ስም አያይዛችሁ ሰምታችሁ ይሆናል። በ2013 ከተደረጉ መሰል አነጋጋሪ ኮንሰርቶች መሀል ስለ ዴንቨር ኮሎራዶም ኮንሰርት በዚሁ ቻናላችን ላይ በሰራነው ቪዲዮ አማካኝነት በርካታ መረጃዎች እንዳገኛችሁም እምነት አለን። ታዲያ እነዚህ ድፍረት ክብር የመሰላቸው ዝነኞች ለምን ኮሎራዶ ድረስ እንርቃለን ብለው እዚቹ አፍንጫችን ስር ሱዳን ላይ ከላይ ከላይ የሙዚቃ ኮንሰርት ውስጥ ውስጡን ደግሞ የጦርነትና የአሸባሪነትን አጀንዳ ያለው አዲ አላትኒ የተሰኘ በርካታ ሕዝብ የተገኘበት ኮንሰርት አዘጋጅተው ነበር። ታዲያ ይህንን ኮንሰርት በአጋፋሪነት ያዘጋጁት ሙዚቀኞች እነማን ናቸው ብትሉ በቀዳሚነት የሚገኘው ድምፃዊ የትግራዩ hip hop ሙዚቀኛ መርከብ ቦኒቷ ተጠቃሽ ነው። ይህ ድምፃዊ በሱዳን ወታደሮች ሳይቀር ታጅቦ ወደ ሰፊው መድረክ ሲወጣ በሰፊው መድረክ ላይ ሆኖ ብርትካም የተሰኘውን ወኔ ቀስቃሽ ሙዚቃ ሲጫወት ካርቱምን በአንድ እግሯ ሲያቆማት ዓለም በማህበራዊ ሚዲያ በኩል ተመልክታ ነበር። ከዚህ ድምፃዊ ባሻገር በዕለቱ ስራዎቻቸውን ካቀረቡት ድምፃውያን መሀል አማኑኤል የማነ አንዱ ነበር። አማኑኤል በዕለቱ ልክ እንደ መርከብ ሁሉ የተለያዩ ሙዚቃዎችን የተጫወተ ሲሆን ውራ በተሰኘው ሙዚቃው ታዳሚዎችን በስሜት ማዕበል ሲያሰምጥ እንደነበር የደረሰን መረጃ ያሳያል። ከሁለቱ ድምፃውያን ጋር በኮንሰርቱ የተገኘችው ድምፃዊት አቢሲኒያ ገብረ ጊዮርጊስ ስትሆን እርሷም በርካታ የጦርነት፣ የድልና የጀግንነት ሙዚቃዎችን በመድረኩ ላይ አቅርባለች። አራተኛ፣ አነጋጋሪው ኮንሰርት የት ተዘጋጀ? አዲ አላትኒ የኮንሰርቱ መጠሪያ ሲሆን እናት አለኝ የሚል አቻ ትርጉምን ይዟል። ሁሉን ሰብስቦ በያዘች እናት ኢትዮጵያ በተወለዱ ልጆቿ በተጠነሰሰው በዚህ ኮንሰርት ላይ ሌላ እናት አለን ብለው የተሰበሰቡበት ኮንሰርቱን ያዘጋጁት በኮንሰርቱ ላይ የተገኙት ከኮንሰርቱ ማዶ የተደበቁት እነማን ናቸው? ኮንሰርቱስ ለምን፣ የትና መቼ ተደረገ ለምትሉ ተመልካቾቻችን በዚህ ርዕስ ስር አንዳች ቁም ነገር ይዘንላችኋል። አዲ አላትኒ ኮንሰርት በድንበር ውዝግብ፣ በአባይ ግድብና በመሰል ጉዳዮች ነገር ስትፈልገን በቆየችው ሱዳን ላይ የተደረገ በርካታ ሰዎች የተገኙበት ኮንሰርት ሲሆን ልክ እንደ ትግራይ ፌስቲቫል ዴንቨር ኮንሰርት ሁሉ የትግራይን ሰላማዊ ሕዝብ ለጦርነት ማነሳሳት አይነት አምድ የነበረው ነበር። ከኮንሰርቱ ጀርባ በቀጣዩ ርዕስ ስር የምንነግራችሁ ግለሰቦች በተጨማሪ በርካታ የውስጥና የውጭ ኃይሎች ባለስልጣናት፣ ባለሀብቶች እና የኪነ ጥበብ ባለሙያዎች የተሳተፉበት ሲሆን በ July 31 2021 እንደ አውሮፓውያን አቆጣጠር ተደርጓል። በዕለቱ እንደ እርስካም ወይም በአማርኛ ትርጉሙ መገለል የሚል ሙዚቃዎችን እነ መርከብ ቦኒቷ እንደ ኡራ የተሰኙ የፉከራ መሳይ ሙዚቃዎችን አማኑኤል የማነ ያቀነቀኑ ሲሆን በኮንሰርቱ ላይ የተገኘው ሕዝብ በአንድ ድምጽ ሲጮህ እንደነበር ያገኘነው መረጃ ያሳያል። ሶስተኛ፣ ስደተኞች ግን የድብቅ ተዋጊዎች። ከሳምንታት በፊት የኢትዮጵያን ሉዓላዊ ድንበር አቋርጠው ከገቡት መሀል ሳምሪ የተሰኙት ቡድኖች ዋነኞቹ ናቸው።
ክቡራን ተመልካቾቻችን፣ ስለ እነዚህ ቡድኖች ምንነትና በማን ተመሰረቱ የሚለውን ጉዳይ በቀጣዩ ርዕስ ስር ሰፋ አድርገን የምንመለከተው ሲሆን፣ በዚህ ርዕስ ስር ግን እነዚህ ቡድኖች በዚህ ኮንሰርት አማካኝነት ምን አይነት የግል ጥቅም አገኙ የሚለውን ጉዳይ የምንመለከት ይሆናል። ከወራት በፊት በቴሌቪዥናቸው መስኮት ብቅ ያሉት አቶ ደብረጽዮን ገብረ ሚካኤል በሱዳን ከ30 ሺህ በላይ በተጠንቀቅ የቆሙ ተዋጊዎች አለን ማለታቸው ይታወሳል። በወቅቱ ትኩረት ያላገኘው ይሄ ንግግራቸው ዋል አደር ሲል ከሱዳን የጦር ኃይል አባላት ጋር ተጣምረው እነዚህ አሉ የተባሉት አካላት በኢትዮጵያ ላይ ጥቃት ሲፈጽሙ የአቶ ደብረጽዮን ንግግር እንደ አዲስ አገርሽቶ መነጋገሪያ ለመሆን በቃ። እነዚህ አሉ የተባሉ 30 ሺህ ወታደሮች አብዛኛዎቹ የ United Nations መታወቂያ ያላቸው፣ ሱዳን ውስጥ ስደተኛ መስለው ነገር ግን ልዩ ልዩ የጦር ስልጠናዎችን ሲወስዱ የነበሩ ናቸው። ታዲያ አዲ አላትኒ ኮንሰርት ለእነዚህ ሳምሪ ለተሰኙ፣ እንደ አቶ ደብረጽዮን አገላለጽ 30 ሺህ ለሚደርሱ የጦር ቡድኖች ድጋፍ ለማድረግና ለማነቃቃት የተዘጋጀ ኮንሰርት መሆኑን ታማኝ ምንጮችን መረጃዎችን ያደረሱን ሲሆን፣ ከኮንሰርቱም በርካታ ረብጣ ብሮች መገኘታቸውን ማረጋገጥ ችለናል። ሁለተኛ፣ የፈሪያት የማነ አባት ሳምሪ ቡድን። በወልቃይት ግንባር አሸባሪ ቡድን ብዙ ጊዜ እንደ አዲጎሹ ባሉ አካባቢዎች ዘልቆ ለመግባት ሞክሮ ሁሉንም ጊዜ በሽንፈት ነው የተመለሰው። ብዙ ታጣቂዎችን አጥቷል። በዚያ መስመር እነ ኮሎኔል ደመቀን የመሰሉ ወታደሮች መኖራቸውንና ያ ደግሞ ላሰበው እቅድ ፈታኝ መሆኑን የተረዳው የጁንታው ጉዳይ ቡድን በሱዳን ውስጥ ሳምሪ የተሰኘ ቡድን ለማቋቋም ውሳኔ አስተላለፈ። የዚህን ስራ ኃላፊነት የወሰዱትና ቡድኑን በማቋቋም ረገድ የአንበሳውን ሚና የተጫወቱት የአርቲስት ፈሪያት አባት ብርጋዴር ጀነራል የማነ ነበሩ። በጀነራሉ የተቋቋመው ይህ ቡድን ራሱን በበቂ ስልጠናዎች ውስጥ ካሳለፈ በኋላ በድጋሚ ወደ ወልቃይት ግንባር በመሄድ ዘልቆ ለመግባት ቢሞክርም እዛ ባለው ጦር ከአንዴም ሁለቴ ተሸንፎ ተመለሰ። ይህኔ ፊቱን ወደ ማይካድራ በማዞር በርካታ የአማራ ተወላጆች ንጹሐንን ኢትዮጵያውያንን በጀነራል የማነ ቀጥተኛ ትዕዛዝ ጨፈጨፈ። ከዛ ዘግናኝ ጭፍጨፋ ጀርባ የሚገኘው ይህ ቡድን አሁን ላይ ዘርፈ ብዙ በሆነ መልኩ የኢትዮጵያን ሉዓላዊ ድንበር ዘልቆ በመግባት ጥረት እያደረገ በሱዳን ውስጥ ምሽግ ቡድን ሲሆን፣ የ United Nations መታወቂያ ያላቸው በርካታ አባላትን የያዘው 30 ሺህ ወታደራዊ አባላትን ያሉት ቡድን ነው። ስያሜው በትግርኛ ቋንቋ ሳምሪ ሲሆን አቻ ትርጉሙ ሰማሪ እንደሆነ ይነገራል። አዲ አላትኒ ወይም እናት አለኝ ኮንሰርት በሱዳን የጦር ግንባር ከከተመበት ካምፕ አቅራቢያ ሲዘጋጅም ዓላማውን ያደረገው የዚህን ቡድን ራዕይ መደገፍና ማስቀጠል ነበር። አንደኛ፣ ጥቂት ስለ አርቲስቶቹ። አማኑኤል የማነ፣ መርከብ ቦኒቷ እና አቢሲኒያ ገብረ ጊዮርጊስ በኮንሰርቱ ላይ ስራዎቻቸውን ያቀረቡ ዝነኞች ሲሆኑ፣ ከኮንሰርቱ ምንም አይነት ክፍያን ሳያገኙ እንዲያው በፈቃደኝነት በቦታው ላይ የተገኙ፣ እንደነሱ አገላለጽ የህልውና ዘመቻን በፈቃደኝነት የተቀላቀሉ ግለሰቦች ናቸው። እንደሚታወቀው ዝነኞቹ በሰላሙ ጊዜ በእያንዳንዱ ኢትዮጵያዊ ልብ ውስጥ ትልቅ ቦታ የነበራቸው ድምፃውያን ሲሆኑ፣ በአሁኑ ጊዜ ግን ሙሉ በሙሉ የኢትዮጵያ እናትነትን ክደው እኔ ትግራዊ ነኝ በሚል እሳቤ የሀገር ክህደትን እየፈጸሙ ይገኛሉ። ልቦናቸውን ይመልስልን እያለን ቪዲዮዎችን እንደዚህ እንቋጫለን። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my